ተመልሰናል ተመልካቾቻችን። ጤና ይስጥልን ኢትዮጵያ አጫጭር ዘገባዎችን አስቀድሞ ተጀምረዋል። የተለያዩ ጉዳዮችን እያነሳ አሁንም ይዘልቃል። በማህበራዊ ድረገጾች ላይ የተለያዩ ጉዳዮች ሲነሱ ነበረ። በተለይ በትላንትናው ዕለት በሀገር ውስጥም በውጭም አዳዲስ ጉዳዮችን በርካቶች እየተጋሯቸው ነበረ። በሀገር ውስጥ ጉዳይ ባለፉት ዓመታት ላይ እንደምናስታውሰው የብዙዎች መነጋገሪያ የነበረው ናዝራዊት የተባለች አንዲት ሴት ባለማወቅ ወደ ቻይና በሻምፖ መልክ አደንዛዥ እጽ ልታስገባ ስትሞክር ተይዛ እስር ቤት መግባቷ ይታወሳልና ያ ጉዳይ ተጣርቶ እንግዲህ ጓደኛዋ ወይም ደግሞ ሻምፖውን የሰጠቻት ግለሰብ በዚህ ጉዳይ ላይ ጥፋተኛ ተብላ በትላንትናው ዕለት ፍርድ ተላልፎባታል። የ15 ዓመት እስር ቅጣት እንዲሁም ደግሞ የ100,000 ብር ቅጣት ተላልፎባታል ማለት ነው። እንግዲህ ይሄ በጣም ብዙዎች በማህበራዊ ድረገጾች ላይ ትላንትና በሀገር ውስጥ ጉዳይ ሲጋሩት ነበረ።
ሲዘዋወር ነው። አዎ፣ ሌላው እንግዲህ የውጭ መገናኛ ብዙሃኖች በስፋት ሲያወሩት የነበረው ሁልጊዜም እንደምንለው የዩክሬንና የሩሲያ ጉዳይ ነው። በተለይ ደግሞ በ top በሚባሉ ዲፕሎማት ወይም ከፍተኛ ባለስልጣናት ደረጃ ቱርክ ላይ እንግዲህ ውይይት ለማድረግ ሁለት የውጭ ጉዳይ ሚኒስትሮች ማለት ነው፣ የቱርኩ የውጭ ጉዳይ ሚኒስትር በተለይ መብሉት ቻቩሾግሉ አመቻቺነት ማለት ነው፣ የዩክሬኑ የውጭ ጉዳይ ሚኒስትር ኩሌባ እንዲሁም ደግሞ የሴርጌይ ላቭሮቭ የሩሲያ የውጭ ጉዳይ ሚኒስትር እንግዲህ ትናንት ማምሻውን ወደ ቱርክ ገብቷል። እንግዲህ አንታሊያ በምትባለው በሪዞርት ከተማ በሆነችው እንግዲህ የቡድን 20 አባል ሀገራት በ2015 ውይይት የተደረገባት ቦታ እንደሆነች ይነገራል። እዛ ሰፊ ሆቴል አለና ዛሬ ውይይታቸውን ያደርጋሉ ተብሎ ነው የሚጠበቀው። እንግዲህ በዩክሬንና በሩሲያ መካከል ያለው ከፍተኛ ውጊያ እየተካሄደ ነው የሚገኝ። ምናልባት እሱን ለማለዘብም ትልቅ ድርሻ ይኖረዋል ተብሎ ነው የሚጠበቀው።
እውነት ነው። ከዚህ ቀደምም እንግዲህ በተለይ በዩክሬን በኩል እስካሁን ድረስ ቱርክ እያደረገች ያለችውን ጥረት እናደንቃለን። ተስፋ የምናደርገው ወይም ደግሞ የምናምነው ቱርክን ነውና ቱርክ የማደራደሩን ስራ ብትሰራ ልንቀበል እንችላለን የሚል በፕሬዚዳንት ዘለንስኪ በኩል የተነሳ ሀሳብ ነበረ። ከዚህ ቀደም 3 ጊዜ ውይይቶች ተካሂደው ስኬታማ ሳይሆኑ ቀርተዋል። ምናልባት እንግዲህ ዛሬም ከዚህ በኋላ የሚደረጉት ደግሞ ምናልባት በውጭ ጉዳይ ሚኒስትሮች በኩል የሚካሄዱት ውጤታማ ሊሆኑ ይችላሉ ተብሎ ይጠበቃል።
ትንሽ
ለማንኛውም በአጠቃላይ ዓለም አቀፍ ጉዳዮችን በተለይ ደግሞ በማህበራዊ ድረገጾች ላይ ትኩረት ያገኙ ጉዳዮችን ሊጠቁመን ባልደረባችን ዮናስ በድሉ ስቱዲዮ ተገኝቷል። ጤና ይስጥልን ዮናስ።
ጤና ይስጥልኝ ዮናስ፣ እንዴት ነህ?
ሰላም፣ እንዴት ናቸው? መልካም። አሁን እንዳነሳችሁት እንግዲህ ከሀገር ውስጥ ቀዳሚው መረጃ አድርጌ የያዝኩት የናዝራዊትን ጉዳይ ነው። እናንተም እንደጠቀሳችሁት እንግዲህ ከ3 ዓመታት በፊት ነበረ ወደ ቻይና በምትጓዝበት ጊዜ ከጓደኛዋ የተቀበለችውን ሻምፖ ነው በሚል የተቀበለችው እቃ እዛ ስትደርስ በፍተሻ ሲመረመር ኮኬን የተባለ አደንዛዥ እጽ ተገኝቶባት በቁጥጥር ስር ውላ እስካሁን እዛው ነው የምትገኘው። እና እንግዲህ ከሱ ጋር ተያይዞ በትናንትናው ዕለት የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ችሎት ውሳኔ ሰጥቷል። በዚህም ጋር የተያያዘ ምንድን ነው፣ ጓደኛዋ በማታለል ወይ የእሷን ቀና አመለካከት ተጠቅማ በማታለል ኮኬን አሲዛ በመላኳ ወንጀለኛ ሆና ተገኝታለች በሚል ቅድም እንደተጠቀሰው 15 ዓመት እስራትና 100,000 ደግሞ የገንዘብ ቅጣት ተበይኖባታል። እንግዲህ ከዚህ ጋር ተያይዞ አንድ ዋናው ነገር እዚህ ጋር ገልጻችሁታል። ህብረተሰቡ እቺ ልጅ አሁን መሰወሯ ነው የተነገረው። ስምረት ካሳ የተባለችው የናዝራዊት ጓደኛ ለዚህ ችግር የዳረገቻት እንደ ጠፋች ነው የተገለጸው እና ያለችበትን ቦታ የሚያውቅ ለፖሊስ እንዲያመለክት ፍትህ ሚኒስቴር ጥሪ አቅርበዋል። ሁሉም ሰው ኃላፊነቱን እንዲወጣ ነው። እንግዲህ ከዚህ ጋር ግን አንድ ትልቁ ነገር ምንድነው፣ በእምነት የምናደርጋቸው ነገሮች ለዚህ አይነት ችግር ይዳርጋሉና ጥንቃቄ ማድረግ ለሁላችንም ይበጃል የሚለው ነው። እንግዲህ አብሮ አደግ ነች፣ ጓደኛ ነች ተብሎ ነበር የተገለጸው። በኋላ ላይ ግን ለእንደዚህ አይነት ችግር የዳረገቻት በመሆኑ ሁላችንም ጥንቃቄ ልናደርግ ይገባል። በተለይ ደግሞ ቻይና ሀገር እንግዲህ እንደዚህ አይነት አደንዛዥ እጾችን ይዞ መገኘት እስከ ሞት የሚያስቀጣ በመሆኑ ኢትዮጵያውያንም ሲከራከሩ ነበረ የናዝራዊት ሕይወት እንዲተርፍና መንግስትም አሁን ናዝራዊትን ጨምሮ በቻይና እስር ቤቶች የሚገኙ ኢትዮጵያውያንን ወደ ሀገር እንዲመለሱ ለማድረግ ጥረት እያደረገ መሆኑን ነው ፍትህ ሚኒስቴር ያስታወቀውና ይህኛው ጉዳይ አንዱ ነው። በመቀጠል የምንመለከተውም ዓለም አቀፍ ጉዳይ የሆነው የሰሞነኛ ወሬው የዩክሬንና የራሽያ ጉዳይ ነው።
ሩሲያ
እናንተም እንደገለጻችሁት እንግዲህ ጦርነቱም አለ፣ ድርድሩም አለ። በመሀል ደግሞ አንዳንድ ፈገግ የሚያሰኙ ነገሮችም አሉ። ከነዚህ ውስጥ እንግዲህ አንዱ ምንድን ነው፣ ዩክሬን አንድ ማስታወቂያ አውጥታለች የሚል ነው። ለዚህ ማስታወቂያ ምንድን ነው፣ ወታደር ሆኖ በእኛ ሀገር ለመቀጠር ለሚፈልግ ሰው በቀን $2000 እየተከፈለው በውትድርና ሊያገለግለን ይችላል በሚል የዩክሬን እነዚህ የደህንነት ተቋማት አሉ አይደል፣ ሰራተኞችን ወደ ሌላ ተቋም ወይንም ለመንግስት የሚቀጥሩ ድርጅቶች እንግዲህ ጦርነቱን በዚህ መልኩ እየተጠቀሙት ነው የሚል መረጃዎችም እየወጡ ነው። ጦርነቱ እንደ ዓለም ስናየው አስከፊ ነው። በብዙ ሀገራት ላይ እያደረሰ ያለው ተጽዕኖ በጣም ከፍተኛ ነው። የነዳጅ ዋጋውም በየቀኑን እየጨመረ ነው። የስንዴ ዋጋውንም ብንል እንደዛው ነው እና በተቃራኒው ደግሞ ሌሎች ከዚህ ጦርነት እናተርፋለን ሲሉ እንደዚህ አይነት መረጃዎችንም እያወጡ ነው። እንግዲህ ድርድሩም እየቀጠለ መሆኑን ቅድም ገልጻችሁታል። የቱርኩ ፕሬዚዳንት ረጀብ ጠይብ ኤርዶሃን እንደሚያደራድሩ በዛሬው ዕለት ነው ቀጠሮ የተያዙ። እንግዲህ ሁለቱ የዩክሬንና የሩሲያ ውጭ ጉዳይ ሚኒስትሮች ወደ አንታሊያ ገብተዋል። በርካታ የዓለም አቀፍ ሚዲያዎች ትኩረታቸው ሁሉ ይሄ ነው ማለት እንችላለን። እንግዲህ በቀጣይ የምንመለከተው ደግሞ አራት የአንድ እናትና አባት ልጆች በድምር እድሜ ረጅሙን እድሜ በማስቆጠር የጊነስ ሪከርድ ሰብረዋል የሚል መረጃ ነው ያለኝ።
በጋራ ተደምሮ ማለት ነው።
በጋራ እድሜያቸው ተደምሮ የጊነስ ሪከርድን ሰብረዋል የተባለው እንግዲህ እነዚህ አራቱ ልጆች ለእናት ለአባታቸው አራቱ ብቻ ናቸው፣ ግን በእድሜ ረጅም ጊዜ የቆዩ በሚል ነው የጊነስ ሪከርድ ሊሰብሩ የቻሉት። ድምር እድሜያቸው 383 ዓመት ነው። Almost እያንዳንዱ ወደ 100 ዓመት ሊጠጋ ነው ማለት ነው እና ጊነስ ሪከርድ መስበራቸው መነጋገሪያ ሆነዋል። ለዚህ ግን ቁም ነገሩ ምንድን ነው? ለዚህ እንደዚህ አይነት ረጅም እድሜ ለመኖር ያበቃቸው ሲባል እዚህ የምትመለከቷት እና ስትናገር ሁላችንም በመተሳሰብ አብሮነታችንን በማጠናከራችን ነው፣ በመዋደዳችን ነው ለዚህ የደረስነው። እያንዳንዳችን በምንገናኝበት ጊዜ ደስታ ይሰማናል። ያ ደስታ ደግሞ እድሜ ጨምሮልናልና አብሮነታችን ለዚህ አብቅቶናል ሲሉ ተናግረዋል። እንግዲህ አብሮነት በሌላ አቅጣጫም ስንመለከተው ለዚህ ይዳርጋል። ሌላው ደግሞ አመጋገብ ነው ሲሉ ነው የተናገሩት። በተለይ እኛ ሸንቀጥ ለማለት ወይ እራት አንበላም ወይ ምሳ አንበላም፣ እኛ ግን ቁርስ፣ ምሳ፣ እራታችን በስነ ስርዓት እንበላለንና ሸንቃጣ ለመሆን አትሞክሩ አደራ ሲሉ ነው መልእክት ያስተላለፉት።
ምግብ አስፈላጊ ነው አሉ።
ምግብ አስፈላጊ ነው ሲሉ ነው፣ በስርዓት በአግባቡ መመገብ አስፈላጊ መሆኑን ነው የተናገሩት እና ይህም መነጋገሪያ ጉዳይ የሆነ አንዱ። በቀጣይ የምንመለከተው ደግሞ ጥፊ ወደ ስፖርት መድረኩ መጥቷል የሚል መረጃ ነው የምናገኘው።
ከቦክስ ጋር ማለት ነው።
ከቦክስ ውጪ ጥፊን እንደ ጥፊ የውድድር መድረክ ላይ ቀርቦ ሜዳሊያ የሚያሸልም ሆኗል።
አዎ፣ እየተለመደ መጥቷል። ይሄ እንትን በጣም
እየተለመደ መጥቷል። ከዚህ በፊት በተለያዩ ዩቲዩበሮች እንግዲህ እንደዚህ አይነት ውድድሮችን እንደምትመለከቱት እያካሄዱ
ዝረራ ይባላል።
ሰዎች በቦክስ ነበር የሚወድቁት፣ አሁን በጥፊ መውደቅ ጀምረዋል ማለት ነው።
አዎ እንዴ፣ በጣም እጃቸውን እንደምትመለከቱት ነው። እና እንግዲህ ይህንን ውድድር የጀመረው የፊልም actor የነበረው እና በአንድ ወቅትም የካሊፎርኒያ ግዛት፣ የአሜሪካ ካሊፎርኒያ ግዛት ማለት ነው፣ ገዢ የነበረው አርኖልድ ሸዋርዚኒገር ነው። ከአንድ YouTuber የነበረ ሰው ሎጋን ፖል ከሚባለው ጋር ና ሎጋን ፖል YouTuber ነበረ። በኋላ ላይ ወደ ቦክሱ ዓለም መጥቷል እና ቦክሰኛም ሆኗል። እንደምትመለከቱት እንደዚህ አይነት ውድድር እንግዲህ Slap Fight Championship የሚል ስም ሰጥተውት ውድድሩ እየተካሄደ ነው። በውድድሩ እንግዲህ ወንድም ሴትም ተሳታፊ ነው ተብሏል። አሸናፊው የሚታወቀው ደግሞ ማን የበለጠ አቀመሰ በሚለው ነው። እንግዲህ ጥፊ ሲባል መቼም መታ ሳይሆን አቀመሰ በሚለው እንውሰድና
አያያዛቸው ራሱ በጣም ያስፈራል።
እንዲሁም training ላይ ሲያሳዩ እንደውም በጣም ነው የሚያስፈራው። ትልቅ ዱባ በጥፊ ሲመቱ እንዴት እንደሚፈረካክሱ የሰው ጉንጭ ይህንን እንዴት ቻለ ያስብላል። እና ሴቶቹም በዚህ ውድድር ላይ እየተሳተፉ ነው። እንግዲህ ይሄ የመጨረሻው ነገር ነው። በመጨረሻም እስቲ አንድ ኑሮን በዘዴ የሚመራ ልጅን እንመለከታለን እና ችግር ብልሃት ያስተምራል የሚለውን ከዚህ ልጅ እንማራለን። እስቲ እንመልከተው።
እናሸንፋለን በፔስታል።
እናሸንፋለን በፔስታል ነው። እንዲያውም ይሄ ትንሽ ከእናሸንፋለን እኮ
አይ እንዴ፣ በጣም እንደውም ዘመናዊ ነው ይሄኛው።
ረቀቅ ያለ ነው። ይሄ የሆነው ጋና ውስጥ ነው። እንግዲህ ክሊፑ በነገራችሁ ላይ የተላለፈው የጋና የነጻነት ቀን ጋር አስተሳስረው ነው ይህንን ክሊፕ የለቀቁት። ነጻነት እዚህ ድረስ ይደርሳል ሲል ነው ይሄ ልጅ ቪዲዮውን የለቀቀው እና ብዙዎቹ ደግሞ አይተው ተገርመው ያጋሩት በመሆኑ ነው ወደዚህ ያመጣሁት።
ቀለል ያለ ሻወር ቤት ሰርቷል ለራሱ።
አዎ፣ ችግር ብልሃትን
ለአንድ ሰው የሚያገለግል
እና ምናልባት ይህ ውሃ ካለቀ ሳሙናው ቢቀርስ የሚል ነው።
ሌላ የቋጠረው ሊኖር ይችላል መቼም።
ሌላ የቋጠረው ሊኖር ይችላል የሚልም ሀሳብ አለ። እንግዲህ ባለን አጋጣሚ ሰዎች የተለያየ ብልሃትን ይፈጥራሉ እና ላለው ችግር እንደዚህ አይነት ብልሃቶችን መፍጠርም አስፈላጊ የሚል መረጃዎች እነዚህ ናቸው።
በጣም ደስ የሚሉ መረጃዎችን ነው ያጋራህን። እናመሰግናለን ዮናስ።
እሺ፣ መልካም።